አልፈልግም። እሺ።
ችግር የለውም፣ ለእኔ አታስብሽ።
እሺ፣ እኔ እንድታረቀው ነው የምፈልገው።
ሩታ ልበልሽ ማለት ምን መሰለሽ፣ እኔ ይሄን
እንግዲህ ቤተሰቦቻችን ብዙ ነገር አይተናል፣ ሰምተናል፣ ወጥተናል እና ሩታችን የኛ አትጠገም ማለት ነው። እኔ ለአንቺ መልእክት የማስተላልፈው የትኛውም አገር መሄድ አይጠበቅብሽም። የምሬ ነው። የትኛውም አገር መሄድ አይጠበቅብሽም። ዳይ ነይ። እንዲያውም አብርሃም አንቺን የምታንጨረጭሪው ማለት ነው ልክ አንቺ ልክ በዚህ ልክ እንዳንጨረጨረሽ በሙሉ አንቺ ደግሞ የምታንጨረጭሪው ወደ እናት አባትሽ ስትመጪ ነው እንጂ የትም ሀገር መሄድ እርግጠኛ ነኝ እዛማ ስትሄጂ ኧረ በሞትኩኝ እንደው ይሄንን ነገር ባላደረግኩ ምናምን ብሎ እግርሽ ይመጣል። ነገር ግን ወደ አባትሽ እና ወደ እናትሽ ስትመለሽ ግን እግዚአብሔር ይመስገን አንቺ ብዙ ቤተሰብ family ዎች አለሽ፣ የሚወዱሽ audience ኦች አሉ። ስለዚህ አንቺም ልክ አብርሃም ባናደደሽ ልክ ትናደዳለች፣ ወደ ቤቷ ትመጣለች ብዬ ነበረ ምናምን ብሎ አልነበረም። አንቺም ደግሞ ማለት ነው ማድረግ ያለብሽ የትም መሄድ አይጠበቅብሽም። እናትና አባትሽ ጋር ነይ። የምሬ ነው። እኛ ራሱ አበባ ይዘን እንቀበልሻለን። ለምንድን ነው እሷ ፍቅር ከዚህ ሄዳላል አንቺ የምታናደድ? ስለዚህ አንቺም ደግሞ ከሸገር ወደ ቡታጀራ ነይና በቃ ያበጠው ይፈንዳ ነይ። የምሬ ነው። ነይ በቃ። እንዴ ምንድን ነው ይሄን ያክል? አብርሃም ደግሞ ገና ለፍቅር እኮ ገና አንድ ክፍል ነው የሚሰጣት። So ህጋዊ ሚስቱ ስላልሆነች፣ ህጋዊ ባለቤቱ ስላልሆነች፣ ህጋዊ ባለቤቷ ነኝ ያልከው አንተ ለሩታ ነው እንጂ ለፍቅር አይደለም አይደለ? ስለዚህ ህጋዊ ሚስትነትሽ እስከሚረጋገጥ ድረስ፣ ከቤትሽ ያቺ ሴትዮ ወጥታ እስከምትቀመጥ ድረስ ነይ በቃ ወደዚህ። ፍቅርም ቢሆን ደግሞ እንደማያዋጣሽ እኮ ታውቂዋለሽ ይሄን ነገር። ይሄንን ደግሞ አስጠንቅቀን ነው የምንነግርሽ፣ አስረግጠን እንነግርሻለን። አያዋጣሽም። ግን አንቺም እያወቅሽ ነው ሩታን እያናደዳችሁ፣ ሁላችሁም ታውቃላችሁ፣ ሩታን እያናደዳችሁ ነው የምትሰሩት። ስለዚህ አንቺም ደግሞ more አንቺ በዛ ልክ እንደሄዱ በሙሉ አንቺም ትተሽለት ነይ። ለሽ ትቃጠያለሽ ብቻሽን። ነይ ወደዚህ። የምሬ ነው። እኔ ብሆን አልታገሰውም እስከዚህ ድረስ። ከነገ ዛሬ ይሻሻላል፣ ከነገ ዛሬ ይመጣል፣ ከነገ የሆነ ነገር ይፈጠራል ብዬ ነው ምናምን። አሁን ግን ወደ ራሴ እንትን ልል ነው ምናምን። ለሰው ብለሽ አትኑሪ፣ ለራስሽ ብለሽ ኑሪ። ራስሽን ደግሞ take care አድርጊ እንጂ አንቺ ዳኒ፣ አንቺ እያለቀሽ እኮ ዳኒ ብቻ ነው የሚለው፣ ምንም ነገር እያደረገ አይደለም። ግን እኛ ሴቶች ልባችን ቲማቲም ስለሆነ ስስ ልባችን ስለሚያዩ ወንዶች በቃ አየው አብርሃም፣ አንቺ ደግሞ በቃ እያለቀሽ ምናምን እየመጣሽ ስለሆነ በቃ audience ኡም የፍቅር እንትኖችም በቃ ፍቅር በለመ ወንድ ልጅ በለመ እና ያው ነበረች እሷ ጥልቅ እየሰራች ነው። እኔ በጣም ነው የምትገርሙኝ፣ የምር በጣም ነው የምታሳዝኑኝ፣ በጣም ነው የምትገርሙኝ። እና ይህንን ለመናገር ነው የመጣ ነው። ብዙም የምናወራው ወሬዎች የሉንም፣ ወሬያችን ጨርሰናል። እና ደግሞ ሰሞኑ ሀይሚና ቡራንም እንግዲህ ሊዝናና ወደ ዱባይ ሄደዋል። እንግዲህ ምን እንደምንሆነ እራሱ አናውቅም። አይ ፍቅር እንደዚህ ከሆነ ይቅር፣ የምሬ ነው። ፍቅር እንደዚህ ከሆነ በቃ በአናቱ ይተከል ፍቅር፣ የዘንድሮ ፍቅር ከማይ እና ደግሞ ባልሽን አምጪ፣ ባልሽን አምጪ። አላመጣም ባሌ እንዴ እኔ ባሌን ለምንድን ነው የማመጣው? እንቶ እኔ ባልሽን በራስሽ idea አትመጭም ወይ? ባልሽን ይዘሽ ነይ። እኔ ባሌ ጊዜና ሰዓት ጠብቆ ነው የሚመጣው። ዝም ብሎ የሚመጣ መሰለሽ እንዴ? እያንዳንድሽ ኧረ ስንት ሰው አስመሳይ አለ በኢየሱስ ስም። እና ብዙ ነገሮች አሉ። እና ሩታችን የእኛ ቅመም ማለት ነው። የትም ሀገር መሄድ አይጠበቅብሽም። ላይ ወደዚህ
ምንም አይነት ቪዲዮ ላይ ቀርጬ
በጣም ብዙ ነገር ነው የምንጠብቀው። ስለዚህ እንድትመጪልን ደግሞ እንፈልጋለን። እንወድሻለን በጣም በጣም። I miss you so much ሩታችን የኛ አትጠገብ፣ በጣም እንወድሻለን። ይህንን ለመናገር ነው የመጣ ነው። So ህጋዊ ሚስቶችና ህገ ወጦች ሚስቶች ይለዩልን። አንደኛ የመጀመሪያ መፈክራችን ይሄ ነው። ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቱብ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ? እግዚአብሔር ይመስገን በጣም በጣም ደህና ነን። ክብሩ ይስፋ ለመድኃኔዓለም። እንዴት ናችሁልኝ? ሁላችሁ ሁሉ ነገር ሰላም እንደሆነ ተስፋ አደርጋለሁኝ። ይህ ቪዲዮ ከወደዳችሁት like ማድረጋችሁን እንዳትረሱ፣ like አድርጉ። ሰሞኑ እንግዲህ ጫጫታው ሰምተን ቪዲዮቻችንም እየሰራን ሀሳብ አስተያየታችን እየሰጠን ነበረ። Anyways እስኪ ሰሞኑ የትናንትና የሀይሚ ቪዲዮ አይታችሁ በጣም ብዙዎቻችሁ እንደዛም ሆነ እንትን እያላችሁ በጣም የምትሰድቧት እንደው ከሰው ያልተፈጠራችሁ ፍጥረቶች ነበራችሁ። እሺ ጊዜ ድራማ የሚሆን ይሁን እሺ በቃ እንደዛ ስታለቅስ ምን ተሰማችሁ? በጣም ብዙ ሰው አስመስሎ እንደሚቀርባት አይቻል እውነት ለመናገር እና እናውቃለን ብሩክ የትም አይሄድም የሀይሚ ነው መቼም እንደማይለያዩ ነገር ግን በጣም ብዙ ሰዎች ተሰድቧል እዛ ቦታ። ምሳሌ ቤኪ፣ እኔ አልገባኝም። በነገራችን ላይ ቤተሰብ ማለት ነው፣ ቤኪ ምንድን ነው ያደረገው? ስላላየሁት ነው መሰለኝ ምናምን አላውቅም። ቤኪ ምንድን ነው ያደረገው? በጣም ቤኪ ላይ ነው የሚወርዱበት ያሉት እና ሀይሚም እንደዛው። ነገር ግን ያው ሀይሚዬ የኔ ውድ የኔ ፍቅር ይመጣልሻል፣ ምንም አይደለም። ዱባይ enjoy አድርጎ ነው የሚመጣ። Okay, normal ነው። ግን አንቺም ራስሽ እዚህ ጋር እንደፈለግሽው ሰው enjoy ማድረግ ትችላለሽ፣ ችግር የለበትም ማለት ነው። እና የት ነው የሄደው ምናምን የሚባለው ዱባይ መሰለኝ፣ ዱባይ ነው የሄደው እና ብሩክ ማለት ነው። ያው ከዓለማችን ዱባይ ያው የመዝናኛ አገር እንደሆነች ሁላችንም እናውቃለን፣ የታወቀ ነው። ነገር ግን እሱ ሄደው እዛ ነው። ሌላው ደግሞ አትጠገብ ትላንትና ማለት ነው በጣም ብዙ በፍቅር ሰርቷል። አብርሃም ሰርታለች፣ ሩታ እንደነገርኳችሁ ሁሉንም ባልኳቸው ነው የመጡት። ሩታ መጣች፣ ፍቅር መጣች ምናምን ማለት ነው። እና ቀጣይ ደግሞ ፉፉ ምናምን ወይ አብርሃም ነው የሚመጡት፣ እንደዛ እያላችሁ manage arrange ታደርጋላችሁ ማለት ነው። እኔ ግን እንዳልኳችሁ ፍቅር ነበረች፣ ፍቅር መጣች ማለት ነው። ግን የፍቅር የተሰጣት እንትን ማለት የሆነ ሰው የሚያሳዝን ምናምን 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 ነገር ማለት ነው። ነገር ግን ፍቅር ገና ከአብርሃም ጋር አይደለሽም እኮ፣ ገና አንድ ክፍል ሊሰጥሽ ተወስኖልሽ አንቺ በዚህ ልክ ሴትን እንትን ማለት ተገቢ ነው ወይ? እስኪ የሩታ የፋንዲሻ ቤተሰቦች ራሱ ሀሳብ ስጡበት፣ እየተሳደባችሁ ቢሆን ስጡበት ሀሳብ፣ ችግር የለውም፣ እኛ እንቀበላለን ሀሳብ አስተያየታችሁ ማለት ነው። እና ምን ይመስላችኋል? እኛ ትንሽ ግራ ግብት ያለኝ ነገር አንድ ክፍል ይሰጥሻል ነው ያላት አብርሃም እንጂ እኔ ጋር እየኖረች ነው ምናምን አይደለም። So ያ ማለት ህጋዊ ሚስት አይደለችም። ዞሮ ዞሮ ሩታን ለማናደድ የተጠቀመበት ነው ያ መንገድ። እና ደግሞ ሩታም ደግሞ ከሀገር ልትወጣ ነው። ፈጣሪ እርዳሽ። እውነት ለመናገር ቤተሰብ እዚህ በጣም ተጨንቋል። ምክንያቱም በጣም ብዙ አብርሃም አባት ወጡ፣ ምንም የሜላትም እናት ወጥተው ሀሳብ ሰጥተዋል። ነገር ግን ሩታ አሁን የወሰነችው ውሳኔ ስትወስን አብርሃም ወደ ራሱ እንደሚመለስ እርግጠኛ ነኝ። ይሄንን ያው እንዳል አይደለ manage ስታደርጉት ወይም ደግሞ arrange ስታደርጉት ሩታ ወስና ወደ ሌላ ሀገር ስትሄድ ፍቅርዬ ላሽ ብሎ አብርሃም ወደ ራሷ ይመጣል ማለት ነው። በቃ አትሄጂም፣ የምንድን ነው የምትሄጂው ሩታዬ፣ እኔ እኮ ያንቺ ባል ነኝ፣ እኔ እኮ ያንቺ ህጋዊ ባል ነኝ ምናምን ብሎ በቃ ያዙ ልቀቁኝ እንደምትል፣ በእግሯ ስር እንደምትቀመጥ እንደማለት ይቅርታ ጠይቅ እንደምትጠይቃት እርግጠኛ ነን። እኔ መቶ በቃ ሙሉ በሙሉ ነው የምነግራችሁ ይሄንን ማለት ነው። የምሬን ነው። እና ይሄን ነው ብዬ የምነግራችሁ፣ ገባችሁ አይደለም? ቤተሰቦቼ ያው ብዙ ብዙ የምታወሩ ነገሮች አሉ ምናምን፣ ፍቅርና አብርሃም ወደፊት ምናምን የማያስኬድ ነገር ስለሆነ ነው። በነገራችን ላይ ነገር መቼ ማለት የማይዘልቁበት ነገር ስለሆነ ነው። አይሄዱም። የሆነ የሆነ እርምጃ ራሱ እንደማይሄዱ ነው የምነግራችሁ። ነገር ግን ሩታ አሁን የወሰነችው ውሳኔ ትክክል አይደለም። ነገር ግን ትሄዳለች። እኔ ባትሄጂ አገርሽ ላይ ብዙ ቤተሰቦች አሉሽ ምናምን እዛ እንትን ብትይ ነው ብዬ የምመርጠው። ለምን እስካሁን አልሄደችም የሚለው ደግሞ እስከ ዛሬ ድረስ አብርሃም እየጠበቀ ከዛሬ ነገ ከዛሬ ነገ እንዳለችው ይመጣል ተብሎ ነበረ እና ደግሞ process ኡም ትንሽ ስለያዛት ነው እንጂ እመኑኝ አትቀመጥም። ምክንያቱም እዛ እንደዛ እያናደዳት እሱን ደግሞ እንደምታለቅስ አብርሃም አስረግጬ ነው የምነግርህ። ሩታ እንደምታለቅስ እንደምታስለቅስ ይሄንን እመንበት። አሁን አንተ ችግር የለውም፣ ፍቅር አጠገብህ ናት፣ ሁሉም ሰው አጠገብህ ነው። ነገር ግን አንተ ገና አንድ ክፍል ልሰጥሽ ነው ቤት ቁጭ ያለሽ እኛ ጋር ምናምን ማለት ራሱ ይሄ ሚዲያ መውጣት አለበት ብዬ አላስብም ነበር። Anyways ወጥቷል፣ ችግር የለም። ነገር ግን እንደዚህ ማለታችሁ ራሱ ትንሽ ምን ብዬ ልንገራችሁ፣ የምሬ ነው ያስጠላባችኋል። የምር በቃ ተመለስ ወደ ራስ፣ ወደ ህጋዊ ሚስት ተመለስ። ምን ትሰራለህ እዛ? ለምንድን ነው አንተ አንድ ክፍል የምትሰጣት? ለምንድን ነው? ፍቅርን ብትሆኚ አንቺ ወደ ፉፉ ተመለሽ። ምንድን ነው እንደ እኛ እንደዚህ ስንናገር እኮ እኛ ወንድ እየለመናችሁ ምናምን የምትሉን አላችሁ። ለምንድን ነው የምንለምናችሁ? እየለመንን ሳይሆን በቃ አስተማሪ ነገር እየሰጣችሁን ስላልሆነ አንቺም ወደዛ ሄጂ፣ አንተም ወደዛ ወደ ነበረባችሁበት ተመላለሱ ነው። ምክንያቱም እዚህ ጋር እያስመሰልን አንቺ ሁኚ ለፍቅር፣ ሩታ ለፉፉ ሁኚ ምናምን ለምን እንላለን? ምክንያቱም እኛ የምናውቀው ነገር አለ። Specially ቡታጀራ YouTuber የሚያውቀው ነገር አለ። So አንቺም ወደ ራስሽ ተመለሽ፣ አንተም ወደ ራስህ ተመለስ። خلاص በቃ ይሄንን የምንለው። ሌላ ነገር ግን እያስመሰልን እንደዚህ ምናምን እንድንላችሁ አይገባም፣ እንድንላችሁንም አንፈልግም። ግን ደግሞ ያው አንዳንዴ ደግሞ ያው ሲበዛ ማርም ይበራል። አንዛዛችሁት፣ ርዕሱን ቀይሩት። እስኪ ሩታ ምንድን ነው የምትለን?
እቃው እንዳወጣልሽ ብቻ ነው የምፈልገው።
አዎ፣ እሱን ብቻ ነው የምፈልገው። ማለት እኔ ሩቅ ሆኜ እጠብቅሃለሁ። እቃውን አውጥተህልኝ እንፈልጋለን፣ room እንፈልጋለን።
በቃ እኔ እዛ ሆናለሁኝ። ማድረግ የምፈልጋቸው ነገሮች በሙሉ እየደወልኩኝ ያሳውቅሃለሁ። ይህ ቪዲዮ ካለቀ በኋላ ደግሞ የምነግርህ ነገሮች ብዙ ነገሮች ይኖራሉ። ስለዚህ ለእያንዳንዱ ነገር ያንተ እገዛም ሆነ ሁሉም ነገር ያስፈልገኛል። ግን በቃ ሜሪ ስጠይቅህ እኔ እንጃ በላት፣ እሺ አላውቅም በላት። Because እናንተም ደግሞ እንድትጋጩ
Because እዚህ ጋር በጣም ብዙ የሚያቃጭ ነገር አለ። ሩታ፣ አንቺ ምንም ነገር ከዛ መሄድ መንቀሳቀስ ሳይጠበቅብሽም መሄድም የለብሽም። ምክንያቱም አንቺ በጣም የሚወድሽ audience አለሽ፣ የሚወድሽ ቤተሰቦች አሉሽ፣ እናት አባት አለሽ። ወደ ነይ፣ ወደ ራስሽ ተመለሽ። በቃ ነይ ወደ እናትሽ፣ ወደ እህቶችሽ ምናምን። ሌላ ሌላ ሀገር መሄድ እኮ አይጠበቅብሽም። አብርሃም ለማናደድ ያለሽ ዋነኛ ምርጫ ማለት ነው ወደ ቤተሰቦችሽ መመለስና መመለስ ብቻ ነው። ገብቶሻል? ነገ አንቺ ኤርፖርት ስትሄጂ እሱ እኮ እግርሽ ላይ ተጠምጥሞ ነው እንዳትሄጂ ብሎ የሚጠይ እንትን የሚልሽ ማለት ነው። ይሄ የራሴ የሆነ highlight ማለት እንትን ከምለው አንጻር ነው። እና እዚህ ጋር ሜሪ እንዳታቃልሽ፣ ምንም ማንም ይወቅ ማንም ይወቅ በራስሽ ህይወት የምትወስኙ አንቺና አንቺ ብቻ ነሽ። ነገር ግን ልክ family ዎችሽ እንደሚሉሽ በሙሉ አንቺ ብዙ audience ስለሚወድሽ ወይትም የትም ሀገር መሄድ አይጠበቅብሽም። እና ወደ ሀገርሽ ወደ እናትሽ እህት አለሽ፣ እግዚአብሔር ይመስገን ደስ የምትል እህት አለችሽ፣ እናት አባት አለሽ። ስለዚህ አንቺ ወደዛ እንዳውም more እዛ ከመሄድሽ ይልቅ አብርሃም የሚያንጨረጭረው ወደ እናትና ወደ አባትሽ ስትመለሽ ነው ብዬ አስባለሁ። ስለዚህ እኔ ወደ እናት ወደ አባትሽ የትም መሄድ አይጠበቅብሽም። ዳኔ ደግሞ ማለት ነው በቃ ከህይወቷ ውጣ። ለምንድን ነው የማትወጣው? እሷ እያለቀሰች አንተ ብቻ የምትለው ሌላ ነገር የምትለው ነገር የለም። የምሬ ነው። እና ይሄን ነገር ስትሰሙት ደግሞ በጣም ያናድዳል። በጣም የሆነ እንትን ስታዩት የሆነ በቃ tension የሚያደርጋችሁ ነገር አለ። ገባችሁ አይደለም? እና ይህንንም መወሰን አይጠበቅብሽም። መወሰን ያለብሽ ግን አንቺ ጀግና ከሆንሽ ወደ እናትና አባትሽ ስትመጪ እሱም እግሬ አውጪኝ ካልመጣ እንደው ፍቅር ደግሞ ሲጀምር አንድ ክፍል ነው የሚሰጥሽ አይደል? አንድ ክፍል እስከሰጠሽ ድረስ ህጋዊ ሚስቱ ትምጣ በይ። አንቺ ምን ችግር አለው እንዴ? እኔ እኮ በጣም ግርም የሚለኝ በቃ እንዴ ሴት ልክ በዚህ ልክ ትቀናለች ማለት ነው። እና ውድ ቤተሰቦቻችን በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ይህ ቪዲዮ ከወደዳችሁት like ማድረጋችሁ እንዳትረሱ። Like እያደረጋችሁ ውጡ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። እንግዲህ ተመልሰን በሌላ ቪዲዮ እስከምንመጣ ድረስ፣ በሌላ ሰባት ሀሳብ እስከምመጣ ድረስ እንወዳችኋለን። Like፣ share፣ subscribe በማድረግ ቤተሰብ ሆኖ ስላዳመጣችሁ እናመሰግናለን። Thank you so much, bye bye።